ውድና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቼ እንኳን መጣችሁ ወደ እኔ ቤት። እግዚአብሔር ያክብርልኝ፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ፣ ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። እንግዲህ ዛሬ ይዤላችሁ የመጣሁትኝ የማንጅራት ገትር በሽታ ምልክቶቹና ሕክምናቸው ምን ምንድን ናቸው የሚል ካነበብኩት ላካፍላችሁ ብዬ ነው። ይጠቅማችኋል ብዬ አስባለሁ ቪዲዮ ማለት ነው። ብዙውን ጊዜ የኛ ራሳቸው ዶክተሮች በቲክቶክ፣ በዩቱብ online በ live ያስተላልፋሉ። የኔን ይሆናል ብላችሁ የኔን ያያችሁትን በጣም ትልልቅ ሰዎች ጋር ደግሞ ሄዳችሁ ማየት ትችላላችሁ። እኔ ለራሴ ከማነበውና ይጠቅመኛል ካልኩት ነው ለእናንተ ማካፍላችሁ ማለት ነው። ውድና የተከበራችሁ ቤተሰቦቼ፣ ማንጅራት ገትር አንጎልና ህብረ ስርዓትን የሚሸፍኑ ሶስት የአንጎል ክፍሎች በመቆጣት ምክንያት የሚመጣ በሽታ ነው። የበሽታው ዋና መነሻ ተደርጎ የሚወሰደው እነዚህ ዙሪያ ያሉ ፈሳሾች በቫይረስ ወይንም በባክቴሪያ መጠቃት ነው። ብዙውን ጊዜ ይህ በሽታ በሀገራችን በወረርሽኝ መልኩ በተለይም በክረምት ጊዜ የሚከሰት መንስኤው ቫይረስ፣ ባክቴሪያ፣ parasite፣ ካንሰር፣ ኬሚካል፣ ፈንገስ እና የመድኃኒት አለርጂ ሊሆን ይችላሉ። የበሽታው ምልክቶች በተለይ በቫይረስ እና በባክቴሪያ አማካኝነት የሚመጣው ህመም በጀመረ አካባቢ ተመሳሳይ ሊሆን፣ ባክቴሪያም አማካኝነት የሚመጣው በጣም ከባድ ነው። የምልክቱ አይነቶች እንደ በሽታው አምጪ ተዋሳያን እና እንደ ተጠቂ የእድሜ መጠን በመጠኑ የሚለያይ ቢሆንም በአጠቃላይ ግን እነኚህ ምልክቶች ይታያሉ። ልብ ካሉ ከ3 እስከ 7 ቀናት ውስጥ፣ ይቅርታ፣ የበሽታው ምልክቶች መታየት ይጀምራሉ። ትኩሳት፣ ማንቀጥቀጥ፣ ከባድ የራስ ምታትና እንቅልፍ እጦት፣ የአንገት መገተር፣ መደናገር፣ የጀርባ ውጋት፣ የቆዳ ሽፍታ፣ የመገጣጠሚያና የሆድ ህመም፣ ብርሃን ለማየት መቸገር፣ ለመልፈስፈስ፣ የምግብ ፍላጎት መቀነስ፣ ማቅለሽለሽና ትውካት ናቸው። እነዚህ ምልክቶች እንደታዩ በፍጥነት የህክምና እርዳታ ማግኘት አለብዎት። ምክንያቱም በቫይረስ እና በባክቴሪያ አማካኝነት የሚመጣው meningitis ሲበዛ ጉዳት ላይ ነው ማለት ነው። የመተላለፊያ መንገዱ የተወሰኑ ቫይረስ እና ባክቴሪያ የሚያመጡ ከሰው ወደ ሰው የሚተላለፍ ሲሆን በቫይረስ አማካኝነት የሚመጣው የሚተላለፍ በሳል፣ በማስነጠስና በቅርብ ንክኪ በሆኑ በንፍጥ ምራቅና በአይነ ምድር ነው። ትምህርት ቤቶች፣ የህፃናት ማቆያ፣ ወታደራዊ ካምፖች፣ ሆስፒታል እና የዩኒቨርሲቲ dorm ተማሪዎች ደግሞ በባክቴሪያ ለሚመጣው በስፋት የተጋለጡ ናቸው። ህክምናው ምርመራ ውስጥ የበሽታው አምጪ ተዋሳያን ለማወቅ የደም፣ የደረት ራጅና የሲቲ ስካን ምርመራ ይደረጋል። ለትኩሳቱ አስፕሪን የመሳሰሉ የህመም ማስታገሻ መድኃኒቶች መውሰድ፣ በምግብ መልኩ ደግሞ ፈሳሽ መውሰድ፣ መመገብ። እንዴት እንከላከላለን? በባክቴሪያው አማካኝነት የሚከሰተውን ክትባት ያለው ሲሆን ወደ ከፍተኛ የትምህርት ተቋም የሚገቡ አዳዲስ ተማሪዎች፣ እድሜያቸው ከ11 እስከ 12 ዓመት የሆኑ ታዳጊ ልጆች፣ በብዛት ወደሚገኝባቸው ሀገራት የሚሄዱ ተጓዦች እና ህፃናት እድሜያቸው 2 ወይንም ከዛ በላይ የሆኑ ጣፊያ ያላቸውም ወይንም ዝቅተኛ ተፈጥሮ በሽታ የመከላከል አቅም ያላቸው ህፃናትን ሊከተቡ ይችላሉ። በቂ እረፍት መውሰድ፣ ሲጋራ ማጨስ ማቆም እና ከታመሙ ሰዎች መራቅ በሽታውን ለመከላከል ይረዳል ይላል፣ ይመከራል። ማንጅራት ገትር በነገራችን ላይ ድሮ ልጅ ሆነን ማንጅራት ገትር በሽታ አለ ምናምን ሲባል ከምሰማው ውጪ፣ እንደዚህ ሰው እስከመግደል ድረስ ይደርሳል ሲባል ከምሰማው ውጪ አይቼ ምን ብዬ የማላውቅ፣ አንዴ ብቻ ኢትዮጵያ ላይ እንደዚህ በእኛ እድሜ አካባቢ ማንጅራት ገትር መጥቷል ገብቷል ምናምን ተብሎ ብዙ ሰው የሞተ፣ የታመመ፣ ሆስፒታል የተኛ አውቃለሁኝ። እና ብዙን ጊዜ ገዳይ በሽታ ነው ለካ እንደዚህ ከባድ በሽታ ነው። ውድና የተከበራችሁ ቤተሰቦቼ በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ቪዲዮውን like በማድረግ አግዙኝ። ቸር ሰንብቱ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ቸር ሰንብቱ።